400 ብር።
Excuse me? 400 ብር?
400 ብር።
That wasn't 200 ብር ነው የተባባልነው።
አሁን እዚህ ቤት መጥቼ በእናትሽ 200 ብር ተቀብዬ ቤቱ ራሱ አይቀየመኝም።
That's up to you. እንዴ!
ይሄ የእሷ ቤት እኮ አይደለም፣ የአባቷ ቤት ነው።
Excuse
200 ብር? ኧረ fair አይደለም እንዴ? 200 ብር በኮረኮንች ምናምን ምናምን ዞረን እኮ ነው የመጣ።
በል እንካ ያዝ የእኔ ወንድም፣ በል በል እንካ እንካ በል እ ምን አለ?
አቦ አይመልስሽ፣ አይመልሳት።
ደህና ዋሉ ጋሽ ማሩ።
እንደምን አልክ ገድሉ? እድሜ እንዴት ረዥም ነው እባክህ። ሳስበህ ነው የደወልከው?
ምን ነው ፈልገውኝ ነበር እንዴ?
አይ እንዲህ ዝም ብዬ ነው። መልካም ሰው ከልብ መች ይጠፋል ብለህ ነው። እሺ ምን ልታዘዝ?
አይ የድልድዩ ስራ እየተጠናቀቀ ስለሆነ አንዳንድ የረዱንን ድርጅቶችና ግለሰቦች ለማመስገን ፕሮግራም አዘጋጅተን ነበርና ከቻሉ እዛ ላይ እንዲገኙልን ነበር የፈለጉ።
አይ የሚመቸኝ አይደለም ገድሉ። እንዲሁም ከተሳካልኝ አዲስ ስራ አስኪያጅ ለመላክ አስቤያለሁ። በእኔ ፋንታ እነሱ እንዲገኙ አደርጋለሁ።
ምንም ችግር የለውም ጋሽ ማሩ።
በዚያውም ሀገርና ሕዝቡን ታስተዋውቅልኛለህ።
እሺ ጋሽ፣ ደህና ዋሉ።
ሌኒ፣ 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 ስልክ።
ምንድን ነው?
እሌኒ ማሩ ልመጣ ነው ምናምን አይባልም።
ማን ልበል?
ድምፄንም ረሳሽው?
ማርቲ እንዴት ነሽ? እንዴት አወቅሽ መምጣቴን?
ቤኪ፣ Anyway ሱቅ ልክፈትና እንገናኛለን።
እሺ thank you. ሱቅ። Good morning.
እንዴት አደርሽ?
እንዴት አደራችሁ?
Hi.
ፍርፍር በጠዋቱ።
አዎ፣ እንደ ድካምሽ ቶሎ የምትነሽ አልመሰለኝም ነበር።
ማርታ ናታ። እድሜ ለማርታ በጠዋት ቀስቅሳ።
ማርታ?
ማርታ።
Oh, last week አግኝቻት ትላንትና እንደምትገቢ ነገርኳት።
እንደምትገናኙ አላውቅም ነበረ።
አንቺ አኩርፍሽኛል። ያው ነው። ከዛሬ ጀምሮ አንቺም አትሂጂ እኔም አልቀበልሽም።
በረከት፣ ቶሎ ቶሎ አትነሳም? ስራ የለም?
እሺ፣ እንደውም እኔ ልቀጣ። አዲስ አበባ ሙሉ ወጪ በእኔ፣ እኔ ነኝ በቃ በሙሉ አዲስ አበባ ላሳይሽ።
አንተ?
Yeah፣ እንደውም ከነ ጓደኞችሽ።
Crazy.
Why not? What's the problem? Oh, ለካ ዲያስፖራ ነው የሚጋብዘው። አይዞህ iPhone ምናምን ምናምን እስከምትሸጪ ድረስ እጠብቃለሁ።
በሉ እናንተ ጭቅጭቅ ማለቂያ የለውም። አድጋችሁም አትተዉ። እሌኒ፣ የምጨርሽውን ጨርሽና ቶሎ ስራ መጀመር አለብሽ።
ችግር የለም። iPhone
ከተማችን መንገድ ስራ ላይ ስለሆነች መኪና እንዳትሽ።
Listen፣ ድሮስ ማን ሊይዝ ነው መኪና? አንተ አይደለ እንዴ? አንተ የት ሄደሃል?
ወይ ዛሬ ብቻ ነው የምታገኘው፣ ግን ነገ ምናምን I'm gonna be busy፣ በጣም busy ነው የምሆነው፣ ስራ ይበዛብኛል። ግን ዛሬን ተጠቀሚኝ። ለነገሩ Dad maybe አዘጋጅቶልሽ ይሆናል transportation።
ጉረኛ ነው በእናትህ። I'll take care of the car. እኔ ወስደዋለሁ።
እኔ Dad ን እንደዚህ ደስ ብሎት አይቼው አላውቅም። እኔ የመጣው ጊዜ እንኳን እንደዚህ ሲፈነድቅ አላየሁትም። ለነገሩ አባት ለሴት ልጁ አይደለም።
እኔ መጀመሪያ ለምን አልተጠራሁም? እንደ ትልቅነቴ።
አንተ አይደለ እንደ መጀመሪያ ና የተባልከው?
ወይ ይሄ አሁን እዚህ አይደለች እንዴ አንቺ ተጠራሽው?
እኮ ያደላል ምናምን አትበለኛ።
That's the senior accountant office. እዚህ ነው የሚሰበሰቡት።
Okay.
This is department ሰዎች ሲመጡ ይገቡበታል።
መሰበሰብ
Yeah. Hey, ሰላም ነው ታዲያስ? እዚህ senior accountant ሰላም ነው? ስራ እንዴት ነው? Perfect. እዚች ጋር ደግሞ አንዳንድ ጊዜ ስብሰባ ሲኖር ስብሰባ እዛ ጋር። This is my office. Like it? It's nice, huh?
You have a great view.
ይሄ ደግሞ የ management እና አይ ሰላም ነው ታዲያስ? ግባ ግባ።
ምንድን ነው ይሄ?
ስለዚህ box አታውቂም?
No,
ቀስ ብለሽ ክፈች። Yes.
it's empty. It's empty.
Empty. ይህ የምታዩ ቢሮ ሰራተኞች፣ አንቺ፣ እኔ እዚች box ውስጥ ነው ያለነው። ስለዚህ ይሄ ባዶ box ነው ሊባል አይችልም። ድሮ አባታችን ቆዳ እየፋቀ የሚያገኘውን 30 ሳንቲም እዚች box ውስጥ ነበር የሚያጠራቅመው።
Becky,
Yeah.
where's my office?
ውሃ ትፈልጊያለሽ?
Okay, that'll be nice.
ቀዝቃዛ ይሆንልሽ ወይስ ከውጭ?
ከውጭ።
ቦሽ አንድ ከውጭ ውሃ አምጪልኝ።
Thank you.
ሻይ ትፈልጊያለሽ? ቡና ወይ ሻይ?
No, ቆማለሁ። And actually office ኤን አሳየኝ please. I need to see the office. What's going on? You acting weird.
Hello፣ የአንቺን office አሁን 400 ኪሎ ሜትር ሄደን ምን ነው አይመስለኝም።
Excuse me? አልገባኝም።
የአንቺ office ያለው እንጅባራ ነው። እንዴ ቆዳ ፋብሪካው ጋር እኮ ነው።
አይ ገጠር፣ እኔን ገጠር ልትልኩኝ? ለምን እኔ ገጠር መላክ ነበረብኝ? Why?
ምን መሰለሽ ሄሉ፣
No, ምን አረኩኝ?
ያው Dad መጥቶልሻል፣ አውሪ።
I can't believe this. እንጂባራ 400 ምናምን ኪሎ ሜትር ምንድን ነው?
አይዞህ አባባ ከጎንህ ነኝ፣ ወደ ሀገሬ መጥቼ መስራት እፈልጋለሁ ብለሽ ነበር።
ብያለሁ። ግን ብልህስ እኔ ገጠር እንጂባራ ምናምን ብያለሁ እንዴ?
እኔ ያልኩሽ አገርሽ መጥተሽ ትሰሪያለሽ እንጂ አዲስ አበባ እንጂባራ አላልኩም።
አጠገብ የሆነች ትሰሪያለሽ ነው ያልከኝ።
አገርሽ ነው ያልኩሽ።
አዲስ አበባ ነው ያልከኝ።
ምን ማለት ነው አዲስ አበባ? አዲስ አበባ ማለት ያስ ሀገርሽ አይደል እንዴ? እዛ ሄዶ ማን ይስራ?
I don't know. ሌላ ሰው ላኩልኛ።
አገር ማለት ከተማ ብቻ ነው። ደግሞ የምትሄጂው ለ6 ወር ብቻ ነው።
ብቻ ለ6 ወር ብቻ Daddy፣ ገጠር ውስጥ መብራት፣ ውሃ ምናምን medic ምንም የሌለበት ገጠር ውስጥ።
አዎ፣ እዛ ያለውን ህዝቡንና አገሩን ሳትመለከች ለምንድን ነው አልሄድም የምትይው?
It's obvious.
ይህንን ከተማረ ሰው አልጠበቅም።
Daddy፣ የተማረ ገጠር ይግባ የሚል ህግ አለ?
እኔ የምፈልገው ሄዶ ለውጥ የሚያመጣ ሰራተኛ እንጂ ከተማ ላይ ቁጭ ብሎ የሚያዝማ ሞልቷል። እኔ የምታግዢ መስሎኝ ነበር እንጂ።
አላግዝህም አላልኩም። ይኸው ከዛ ሁሉ መጥቼ ይኸውና ላግዝህ ነው የመጣሁት።
እሌኒ፣ በመጀመሪያ እንዳንቺ አባት ውጭ አገር ከፍሎ ያስተማረው የጠየቀው የተሰጠው ኢትዮጵያዊ በቁጥር።
ሁሌ ነው እንደዛ መተለን አባባ፣ ሁሌ።
በመሀይም አይምሮዬ ስለፋና ስተጋ ልጆቼ ተክተውኝ ስራዬን ሁሉ ከኔ በተሻለ መልኩ ሰርተው አገርና ወገንን የሚጠቅም ስራ ይሰራሉ ብዬ እንጂ ለቀን ለቀን ኑሮዬማ ምን አለፋኝ።
This is not fair.
ከተስማማሽ ፋይሉና ጠቅላላ ሪፖርቱ እኔ ቢሮ አለልሽ። አይ ወደ ስደቴ እመለሳለሁ የምትይ ከሆነ መንገዱን ጨርቅ ያርግልሽ። ከዚህ በኋላ ግን ራስሽን ችለሽ መኖር ይጠበቅብሻል። ከማሩ 74 ሳንቲም አገኛለሁ ብለሽ እንዳታስቢ።
ፈልጌም አላውቅም።
ውለታዬ ከሆነ ጥሩ፣ ያለኝን ለተቸገረ መስጠት አያቅተኝም። ወደዚህ ሀብት የመጣሁበትን መንገድ አሳምሬ ያውቀዋለሁ። ስራው ቢያቅትሽ ከሆነ ደግሞ ንገሪኝ።
እኔ ስራው እኮ አቅቶኝ አይደለም። ለምን ከመምጣቴ በፊት ይሄ አልተነገረኝም ነው። ትችያለሽ ብላችሁ አይደለ እንዴ ያመጣችሁኝ?
እስኪ ታናሽ ወንድምሽን ተመልከችው።
It's your fault መኪ፣ it's your fault። መጀመሪያ አንተ ልትነግረኝ ይገባ ነበረ።
Dad አንድ ነገር ካለ ሀሳቡን እንደማይቀይር ታውቂያለሽ።
I know that፣ ግን መጀመሪያ እኔ ከመምጣቴ በፊት ለምን አልተነገረኝም?
ምን ብዬ ገጠር ትሄጃለሽ እንጅባራ ትሄጃለሽ ብዬ?
Why not? እንዴ don't I have a right to know?
ተረጋጊ። ምን መሰለሽ፣
Oh, come on, don't say that, please።
አዳምጪ መጀመሪያ። ይኸውልሽ አንድ ጊዜ እዛ ከሄድሽ በኋላ any information ስትፈልጊ እኔ አለሁ። አትፍሪ።
አትፍሪ።
ማለቴ
እኔ እሌኒ ማሩ ነኝ የምፈራው?
ማለት ይሄን በምትፈልጊው ነገር ካለ እኔ contact ታደርጊኛለሽ።
Oh, come on። እኔ አንድ ነገር ነው የጠየቁት፣ just information። ለምን ከዛ ስመጣ አልተነገረኝም? በቃ that's all። እሺ እኔ አልፈራም። Thank you and please leave me alone።
ዛሬ እንዴት ነው?
አዎ ዛሬ አልቻልኩም፣ አልቻልኩም።
ዛሬ ምንም አልሆነልህም።
ዛሬ
ሜዳ ውስጥ እኮ አልነበርክም።
ምን ልጄ አይምሮ ውስጥ ገብታ ትንሽ አቃተኝ መጫወት።
እኔ ያልገባኝ ነገር በፊት ያልሰጣቸው ምክርና ትምህርት አሁን በዚህ ውጡ በዚህ ግቡ እያልክ እኮ ልጆቹን እያሰቃየሃቸው እኮ ነው።
ያን ዓመት ለፍቼ ያቆምኩትን ስራ ለማን ልስጠው?
አጣደፍካቸዋ። እንደውም ልንገርህ ጥሩ ልጆች ናቸው ያሉ። በፈለግከው ሰዓት ነው ስትላቸው የሚመጡ።
ምን ሆነሽ ነው ይሉ?
ምንም።
ምንድን ነው የሰማሽው ነገር አለ?
ምን እሰማለሁ? ገጠር ገብተሽ ፋብሪካውን ተረከብ ይለኛል እንዴ?
ማ?
አባባ ነው።
እርግጠኛ ነሽ አንቺ እንጂባራ?
ታውቂዋለሽ እንዴ እንጂባራ?
ያ ቆይ የምርሽን ነው እንዴ? ቆይ መቼ የት? ቆይ እንዴ ቤኪ ይሄዳል እንዴ?
በኪ ቢሄድስ?
አይ ብቻሽን ይሄ ነው።
Anyways
እና አንቺ ምን አልሽ?
በጣም ግራ ገብቶኛል።
ለነገሩ ይከብድሻል እንጂ የሚገርም እድል ነበረ።
ምኑ ነው የሚከብደኝ?
ማለቴ ፋብሪካው።
ሸክም ነው እንዴ? ለምን ነው የሚከብደኝ?
እሌኒ፣ ፋብሪካ እኮ አንቺ እንደምታስቢው ቀላል ነገር አይደለም። በጣም ግዙፍ ነው።
ስለ ፋብሪካ አንቺ በምን ታውቂያለሽ?
የግድ አባቴ ፋብሪካ መኖር አለበት እንዴ? ችግር የለም እለፍ።
እና ሰርተሻል ፋብሪካ ውስጥ?
ውይ እኔ ግን ፈጣሪን አመሰግናለሁ እዚህ ሀገር ቶሎ በመመለሴ።
እዚህ ደስተኛ ነኝ እያልሽ ነው?
በጣም እሌኒ፣ ምን ጎደለኝ? ቆይ ይህኝ እሰራለሁ፣ የፈለኩትን ነገር በፈለኩበት ሰዓት አደርጋለሁ። ቆይ ምን አነሰኝ?
በዚህ ሚጢጢ ሱቅ ምንድን ነው የምትፈልጊው ነገር የምታደርጊው?
ኧረ ሰው እንዳይሰማሽ። እኔ እኮ ሚጢጥዬ ሚጢጥዬ ሱቅ ትያለሽ፣ አንቺ ግን የራሴ የምትይው ነገር ምን አለሽ? ቆይ እስቲ ሁሉም በአባትሽ ነው። በሀገርሽ ላይ የራስሽን የመሰለ ነገር የለም።
እስቲ አስቢ፣ እሌኒ ማሩ ገጠር።
ቆይ የማናውቀውስ ሀገር ሄደን ሰርተን የለ እንዴ? ምንድን ነው ችግሩ?
It's different።
Come on.
ለነገሩ አንቺ ምን አለብሽ? እድሜ ለአባትሽ። እኔ እንዳንቺ አይነት አባት ቢኖረኝ የት በደረስኩ።
Wow፣ በጣም ወድጀዋለሁ።
ወደ
Size ኡንም color ኡንም ጠቅልልኝ።
እሺ።
ምንድን ነው እያረግሽ ያለሽው? ለምንድን ነው ይሄንን የምትቆርጠው? Mark ኡ እኮ ነው። ለምንድን ነው የሚቆረጠው?
ፋሽን ነው፣ ፋሽን ነው ይሄ።
ለምንድን ነው የምትቆርጠው?
No, it's okay.
እሺ እኔ አስተካክለዋለሁ።
ሰፋዋለሁ ሰፋዋለሁ። It's fine. መርፌ አለሽ?
ምን ሆነሽ ነው?
ካለ mark ምኑ ልብስ ነው ይሄ? ልብስ ነው ሊለበስ ነው እንዴ? Mark ኡን በጣም እኮ ነው የምፈልገው። እኔ መጠየቅ ነበረብኝ።
ምን ሆነሽ ነው?
መርፌ አለሽ?
ፋሽን ነው እዚህ ሀገር።
ባጅ። It's fine, it's fine.
ባጁን ማሳይ። እሺ አባ አስተካክለዋለሁ፣ ችግር የለውም።
በጣም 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 የሚገርም ነው።
እንሰፋዋለን። I'm sorry.
ወይ አይጠየቅም እንዴ ሰው?
እሺ።
እንዴ ሰው እኮ እንደ ፍላጎት ነው አይደል እንዴ ገዢ?
አዎ ልክ ነህ።
የመጀመሪያ ዲግሪዋን በ management ይዛለች፣ ተመርቃለች።
ለምንድን ነው እንዲህ በጥድፊያ እዛ ድረስ እንድትሄድ የፈለግከው? በየክፍለ ሀገር ውስጥ ቦታ አለ አይደለ እንዴ? እንጂባራ ድረስ እንዲህ በጥድፊያ እንድትሄድ የፈለግክበት ምክንያት እኮ እኔ አልገባኝም። ማሩ።
ተወኝ ኤፍሬም፣ አንተ ምን አለብህ? እቺ ጸጉርን ትንሽ ቀለም ታረጋታለህ፣ ታጠቁራታለህ፣ አንድ ፍሬ ልጅ ትመስላለህ። እ?
እውነቴን እኮ ነው የምልህ።
ልጅ ወልደሃል፣ የልጅ ልጅ አይተሃል፣ ልጆች ድረሃል። ቁጭ ብለህ ክራይን ትሰበስባለህ።
እኔ እውነቴን እኮ ነው የምልህ። እዛ ድረስ በጥድፊያ እንድትሄድ የፈለግክበት አንድ ያሰብከው ነገር አለ ማለት ነው።
ኤፍሬም ተወኝ።
ቆይ እንጂ ወዴት ነው እንዴ? ጨዋታ ላሳይህ እንጂ ደግሞ እኔ አንተን ቁጭ ብዬ እኮ አየሁ። እንዴ።
ኤፍሬም ተወኝ አልኩህ፣ ተወኝ። እንዳልሽኝም ስላልቶብኛል። አንተን ማን ይዞ እንደመጣ ተመለሰ።
ሰላም አቶ ኤፍሬም።
እንዴት ነሽ? የለው።
Dad፣
አትቀመጭም እንዴ?
አልቀመጥም Dad። ባለፈው በሆነው ነገር በጣም ይቅርታ። እንጂባራ ለመሄድ ተስማምቻለሁ። ነገር ግን Dad 6 ወር ነው ያልከኝ። ከ6 ወር በላይ 2 ሰከንድ አልጨምርም Dad።
ጥሩ ተስማምቻለሁ።
Thank you.
እሺ አልጨረስሽም እንዴ?
አለ እንዴ እስካሁን?
አዎ እየጠበኩሽ ነበር እኮ።
አይ እኔ ትንሽ ያቆየኛል።
Okay፣ ምን ላግዝ?
ምንም thank you።
ደህና ደር። እሺ።
በኪ, I don't see no car.
ሚኒባስ አልመጣልሽም እንዴ?
የሚኒባስ?
የ staff ብቻ እኮ ነው መኪና ያለን።
Oh my God, Becky, please don't do this to me. Please.
Yes.
እንኳን ደህና መጣሽ።
አቶ ደገፉ።
አቶ ደገፉ ስራ አስኪያጅ ናቸው። እዛው እንጅባራ ነው የሚጠብቁን። እኔ የመስሪያ ቤቱ ሹፌር ነኝ፣ ዳዊት ነው የምባል።
ይሄ ነው የኛ መኪና?
አዎ።
እነዚህ ግርግሩ ምንድን ነው?
አንቺን ለመቀበል ነው እንጂ ሻንጣውን ተቀበሏት እንጂ፣ ሻንጣውን ያዙ እንጂ።
Hold, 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 hold.
አዲናስ እያሉ ነው እየዘፈኑልሽ ያሉት። አዲናስ ማለት እንኳን ደህና መጣሽ ማለት ነው። እንግዲህ ከተማም ስትገቢ አዲናስ ሲሉሽ ሴንቶናስ ማለት አለብሽ። እንኳን ደህና ቆያችሁኝ ማለት ነው።
ጥሩ ነው።
በቃ ውረዱና በእግር እንግባ። ውረዱ።
በምን ምክንያት? ለምን?
ድልድዩ ተመርቆ ስራ የሚጀምረው ነገ ነው አሉ።
አልቆ የለ እንዴ? ክፈቱልንና እንሂድበት እንጂ።
በህዝቡ በይፋ መመረቅ አለበት ብሎ ነው። ከዛ በፊት አይከፍቱትም።
ማን ነው ኃላፊው?
Dagayasu dadangas impel makinas nambes stalaki dagayasu.
እንግዲህ ምንድን ነው ያልከው? ድገምላት እስኪ።
Dagayasu angas makin impel sistem bestalaki giana.
በአማርኛ ለአንድ መኪና ተብሎ መንገዱን አንከፍትም ነው የሚለው።
እና ሌላ አማራጭ መንገድ ከፍተዋል ወይ?
የማን መኪና ነው?
ይሄን ሁሉ
የአቶ ማሩ የፋብሪካው መኪና ነው።
በሸለቆ መሄድ አለብን እንዴ?
ብዙ ሻንጣ ስለያዙ አሳልፏቸው።
ይሄ ነው አሰራር? የማን idea ነው ይሄ? This is crazy.
ና ና ና ና ና ና፣ ተዋቸው። በሌላ መንገድ ይጠቀሙ።
ምንድን ነው?
ምን ነው የሚለን?
ዳዳንገስ በስስታ ያሱ አንገስ።
ይኸው አይደለም፣ ብትግባቡ እኮ ነው የሚሻለው። አንቺም ተመልጭ
Anyway, ይሄም አሰራሩም ላይ anyway.
አይደለም እኮ መጀመሪያ በሉ ውረዱና እቃውን አውርዱት። ውረዱና አውርዱት። ቶሎ በሉ፣ ሻንጣውን አውርዱት። እሺ፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ አውርዱት።
ጃንጥላ እሰይ ጥላውን
እንዳይወድቅ እሱ።
የባህላችን ጥላ ነው። የባህላችን ነው። ፍጠኑ በላቸው፣ ፍጠኑ በላቸው።
እንግዲህ ጋሼ እናንተ በዚች በወንዙ አድርጋችሁ በወንዙ አድርጋችሁ ወንዙ ተሻግራችሁ ያው ቤት ነው የምትገቡት።
ቀስ በሉ እሱ።
በዚህ በአቋራጭ። አዎ፣ አንተስ ቤት ልትሄድ ነው?
እኔ ከአንተ ጋር ልሂድ። በመኪናው አይደለም የምትሄደው?
በመኪና ከሄድሽማ እንደገና 2 ሰዓት 3 ሰዓት ሙሉ ከተማዋን መዞር ነው። ይሄ መንገድ ከተዘጋ ሌላ 2 ሰዓት መንገድ ዞረን ነው የምንገባው።
በዚህ እኮ ቅርብ ነው እኮ፣ 15 ደቂቃ ቢፈጅ ነው። 15።
Walk 15 ደቂቃ በዚህ በሸለቆ ውስጥ?
አዎ፣ በእግራችን 15 ቅርብ ነች።
ወይኔ ማሩ።
ቅርብ ነው።
ቅርብ ነች፣ ትደርሻለሽ።
ቅርብ ነች፣ ቅርብ ነች።
በሉ በሉ፣ ያዙ እንጂ።
ፈጠን በሉ፣ ፈጠን በሉ፣ ያዙ።
ኧረ ከፍ ከፍ አድርጉ፣ በቃ።
ቀስ በሉ።
ያዙ እንዴ!
ኧረ ቀስ በሉ፣ እሱን ቀስ በሉ።
አይጥሉትም፣ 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 አይጥሉትም።
My God! Oh my! ጋሽ ደገፉ እንደዚህ አይነት በፍጹም እኔ ሁለተኛ እንዳይለመድ። እኔ እንደዚህ አይነት ነገር አልፈልግም። እንዴ!
ደህናሽን መጣሽ?
ደህና ዋላችሁ?
ደህና ነሽ?
ደህና።
እንጂ ደህና መጣሽ?
ደህና።
እሰይ እናቴ፣ እንደው መንገዱ ደህና ደረስሽ?
ደህና ነው።
እሰይ ኑ ግቡ እንጂ ኑ ግቡ። ግቡ።
Okay.
ነይ እናት አለ፣ ነይ ነይ
No, አይ እኔ በልቻለሁ። Thank you.
ቆይ ቆይ፣ የእጅ ውሃ ላምጣልሽ። ያው የኔ ነገር ብዬ አትገባች። ረድሌ ለኔ።
ያለን ይሄ እንግዲህ አጠቃላይ አባትሽ ይሄን ነበር የሚናፍቁት። ሽታው ካልሸተታቸው በስተቀር እኮ በፍጹም እንቅልፍ አይወስዳቸውም ነበረ። ይሄ እንግዲህ እንደምታዩ ፀጉር ከተገፈፈ በኋላ የሚካሄድበት የመጀመሪያው stage ክፍል ነው። ከዛ በኋላ ደግሞ ይኸው እንደምታዩ በኬሚካል እዚህ እናጥበዋለን። በዚች በኩል ወደ ማድረቂያ ክፍል እንግባ። ይሄ ደግሞ steam የምናደርግበት ቦታ ነው። ተዋወቂው። ይሄ ደግሞ የዚህ ክፍል ኃላፊ ነው።
This is much better.
እንግዲህ ታሽቶ ለፍቶ መጨረሻ ላይ እንግዲህ ይህን ይመስላል። እንዴት ነው?
ጥሩ ነው።
እንዴት አገኘሽ? ጥሩ ነው አይደለም?
ቆንጆ ነው።
አባትሽ ታላቅ ሰው ናቸው። በእውነቱ ይህን የሚያክል ንብረት ለማፍራት በጣም ብልህና አስተዋይ መሆን ይጠይቃል።
I know. I can imagine. ስንት ሰራተኞች ነበረ አሉ የተባሉት እዚህ?
ወደ 370 ገደማ ይሆናል።
ገደማ ማለት?
75፣ 375።
በቃ በቃ ከ370 እስከ 390 ገደማ ይሆናል።
Fixed number የለውም።
በቃ ወደዛው አካባቢ ነው ማለት ነው።
ደግሞ ይሄ ምንሽ ነው?
Mosquito net፣ የቢንቢ መከላከያ።
ኧረ እዚህ እንደው ትንኝ ምናምን የለም እናት አለም፣ ዝም ብለሽ ተኝ።
It's alright. It's okay. አይጎዳም።
ያው ግድ የለሽም፣ እኔ ነገ አጸዳልሻለሁ።
No, it's okay.
ምንድን ነው የምትይኝ እናት አለም? እሺ ነይ እራትሽን ብይ።
በቅቶኛል። ይዤ ነው የመጣሁት።
እንደው አንቺ ግና በቃኝ በቃኝ የምትይ፣ ኧረ እኔ ግድ የለሽም።
አራበኝም። Thank you። ልቅስ ይህንን ቀይሪልኝ ውሃውን።
እንደው በዚህ በዝናብ አሁን ውሃ ውስጥ እንደው የምትነከሪ ምን ሆነሽ ነው?
በአዲስ liquid አድርጊው። አሁን ባመጣሁት አምጥቼልሽ ነበረ liquid።
እሱን በልተሽ ነው የምታድር እናት አለ።
I'll be fine። ጥሩ ነው።
እንዲያው እንጀራ የማትበይበት ግን ምን ጉድ ነው? እንዲያው አሁን እሱ የምትበይው ግን ታንጀትሽ ጠብ ይላል።
አዎ ጠብ ይላል። የተሻለ ካርቦሃይድሬት አለው። ያንቺስ ጠብ ይላል?
እንግዲህ የዚህን ሀገር ብርድ ሽሮ ካልበላን ምን ችሎ ይመስልሻል?
ወፍራም ሽሮ።
አይ ቀጭንም ይሆናል ፈሰስ አድርጎ ደግሞ በዚህ ላይ ድንችቱንም ጣል ጣል አድርጎ።
እሱ ሽሮ ላይ
እንዲያ ታልሆነ አንችለውም እናቴ። ብርዷ እንድየው ነው። እስቲ ቅመሹ።
No, thank you.
ምን ይልሻል?
Thank you ብርቱካን፣ thank you።
እንደምን አደርሽ? እንደምን አደርሽ? እንዴት ነው? እንቅልፍ ጥሩ ነው? አየሩ ጥሩ ነው?
በእግራቸው ነው ልጆቹ የሚሄዱት። ትምህርት ቤት አለ እዚህ አካባቢ?
እድሜ ለአቶ ገድሉ። እዚህ ላይ አንድ አሮጌ ትምህርት ቤት ነበር። እሱን አስፋፍሰው እንዴት ጥሩ አድርገውታል መሰለሽ።
የእሳቸው ስም እዚህ ሀገር በየቦታው ነው።
መልካም የሚሰራ ሰው እንኳን ቆሞ ሞቶ ስሙ መች ይቀበራል ብለሽ ነው።
እዚህ ሀገር ነው የሚኖሩት?
አዎ እዚሁ ነው። እዚህ ላይ ደግሞ አንድ ትልቅ እርሻም አላቸው።
ደግ ሰው መሆን አለባቸው።
በጣም እንጂ። እሳቸው ግን መመስገን ይፈራሉ። አንድ አባባል አላቸው። ብር በከወር ወርቅም በሳት ይፈተናል፣ የሰው ልጅም በሚያመሰግኑት ሰዎች አፍ ይፈተናል ይላሉ። ይኸው ሚስት ሳይሉ ልጅ ሳይሉ የአካባቢውን ሰው እንደረዱ እስከ ዛሬ አሉ። ቡና አምሮሻል?
No, thank you, it's fine. Nice ካፌ አለኝ። Thank you.
ምን ካፌ?
የራሴ ቡና አለኝ። Thank you.
እንዴት አይነት ጥሩ ቡና አለ መሰለሽ! የፈረስ ጭራ የመሰለ ቡና አለ። እዛ ልውሰድሽ።
No, it's okay። ወደ ቢሮ ውሰደኝ።
ግድ የለም ግድ የለም።
ምን ነው ፈለግሽ?
ይቀመጡ።
እሺ ፈለግሽ መሰለኝ።
Yes፣ አዎ ፈልጌዎት ነበር። ድርጅታችን ከሚያስፈልገው ሰራተኛ በላይ እያስተናገደ ነው።
እንዴት ማለት?
ማለትማ ገንዘብና ጊዜን እያባከንን ነው ማለት ነው። Especially ደግሞ ይሄ አዲስ መሽን ከገባ በኋላ ያሰናበትነውም ሰራተኛ የለም። ይህን ሁሉ ገንዘብ አውጥተን ይህንን መሽን የመጣበት ምክንያት የሰውን ኃይል ለመቀነስ ነው።
ታዲያ ምን ማድረግ አለብን? ወይ እንደው በደንብ ከፋፍለን በተለያየ ቦታ እንመድባቸው።
No, no, no። አቶ ደገፉ፣ ማድረግ ያለብን ሰራተኞችን መቀነስ ነው። ያለ ምክንያት ይሄ ድርጅት ለሰራተኞች ገንዘብ መክፈል ያለበት አይመስለኝም።
አቶ ማሩ እኮ ሆን ብለው ነው እኮ ያደረጉት እኮ። ምክንያቱም ቦታ እስከሚገኝላቸው ድረስ ደሞዛቸው እንዳይቋረጥ ብለው ነበር።
አቶ ደገፉ፣ እኔ እዚህ እስካለሁኝ ድረስ በእንዲህ አይነት ሁኔታ ነው የምንሰራው። ይህ አትራፊ ድርጅት እንጂ charity ቤት አይደለም። አይደለም እንዴ? ያልሰራ ሰው መከፈል አለበት።
ኧረ በጭራሽ በጭራሽ መከፈል የለበትም።
ስለዚህ እዚህ ላይ ስም ዝርዝራቸው የጻፍኳቸው አሉና አገልግሎታቸው እየተሰጠ ይሰናበትልኝ። አመሰግናለሁ። ኦ ይቅርታ፣ አቶ ደገፉ ይቅርታ። ቆዳ የሚያቀርብልን ድርጅት ማን ነበር ያሉት?
አቶ ገድሉ ነዋ። አቶ ገድሉን አታውቂውም?
አቶ ገድሉ ነው የእኛንም ቆዳ የሚያቀርብልን?
ታዲያስ በስራ ውስጥ ቢሆን በጸባ ውስጥ ቢሆን አቶ ገድሉ ስለሱ እንደው ምን ተነግሮ ያልቃል? አቶ ገድሉ በጣም ጥሩ ሰው፣ ሰው አክባሪ። ይኸው በሱ ድርጅት እንኳ ወደ 40 የሚሆኑ ሰራተኞች አሉ። እነሱን እቅፍ ድግፍ አድርጎ ይዞ በደንብ እያስተዳደረ ያለ ሰው ነው። በእኛም ድርጅት ውስጥ ራሱ ለ8 ዓመታት ገደማ ነው መሰለኝ ያለምንም እንከን እያገለገለ ያለ ሰው።
አቶ ደገፉ ስለሳቸው ብዙ ሰማሁ። አመሰግናለሁ። 4 ሰዓት ላይ እዚህ office እንዲመጡ ይቅጠሩልኝ።
አቶ ገድሉ ነው እዚህ?
አዎ አቶ ገድሉ እዚህ። ችግር አለ?
አይ የለም፣ ችግር የለም፣ ችግር የለም። እሺ፣ እሺ። ግን አቶ ገድሉ ነው ያልሽኝ አይደለም?
አቶ ደገፉ።
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ፣ ደህና።
ምን ነው?
አይ ምን መልእክት ቢጤ ይዤ መጥቼ ነው።
ለእኔ ከማን የተላከ መልእክት?
አዲሷ ስራ አስኪያጅ ልታነጋግር ትፈልጋለች።
ታዲያ እዚህ ድረስ ምን አለፋዎት? እርስዎ አይደውሉም ወይ ሰው አይልኩም ነበር እንዴ?
አይ ሌላም ጉዳይ ስላለ እሱን ላጫውትህ እኮ ብዬ ነው።
ምን ችግር አጋጠሙት?
አይ ምን እባክህ፣ ከእኛ ድርጅት ውስጥ በዛ ያለ ሰራተኛ ሊቀነስ ነው።
ለምን?
እንዴ ትርፍ ሰራተኛ መቀነስ አለበት አለቻ።
ብዙ ናቸው።
እንዴ ተመልከት፣ ፈጣሪ ያሳይ። ተመልከት፣ ተመልከት። ይሄ ራሱ የ15 ዓመት እድርተኛዬ ነው ከአቶ ሰለሞን ራሱ።
አቶ ሰለሞን።
ይሄኛው ደግሞ ተመልከተው፣ ይሄም የልጅ አይን አባት ነው። እችን ደግሞ ተመልከት፣ እቺ ራሷ ማህበርተኛዬ ነች።
የአለማየሁ እናት ነች እንዴ?
ያው የአለማየሁ እናት። ይሄን ተመልከተው፣ ጎረቤቴ ነው። ይሄ ደግሞ ና ውረድ። እዚህ ደግሞ እኚህን አሮጊት ተመልከት፣ እኚህን አሮጊት ተመልከት። የባለቤቴ አበልጅ ናቸው። እንዴ እንደው ይቺ ሴት ከሀገሩ ሰው ሁሉ ልታቆራርጠኝ ነው እንዴ? እኔ እኮ እንደው ምንድን ነው የሚሻለኝ? እኔ እኮ እንደው
አይዞህ አይዞህ አቶ ደገፉ።
ብን ብዬ እንዳጠፋ እኮ። አቶ ማሩ በጣም የተከበሩ ሰው ናቸው፣ ትልቅ ሰው ናቸው እኮ።
እውነት ነው፣ እውነት ነው አቶ ደገፉ።
ምን አድርግ እንደው ምን አድርግ ትለኛለህ? እንደው ምንድን ነው የሚሻለኝ?
ይቅርታ ይቅርታ፣ አሁን ቀጠሮ አለኝ። አቶ ገድሉን አስገባልኝ please።
አቶ ገድሉ እኔ ነኝ።
No፣ ቆዳ አቅራቢው አቶ ገድሉ ነው የፈለግኩት። እሳቸውን አስገባልኝ። Thank you።
ልክ ነው። ቆዳ የሚያቀርበው ገድሉ እኔ ነኝ።
አይ ስህተት አለ ማለት ነው። ይቅርታ። እንዴ አቶ ገድሉ ጤና ይስጥልኝ።
ጤና ይስጥልኝ።
ሰው ይቀመጡ።
Well, አቶ ገሉ፣ እዚህ ድረስ የጠራኖት ምክንያት አንድ አዳዲስ ነገሮችን ጀምረናል። አዲስ management ነው አሁን ያለው እና የ price ለውጥ ልናደርግ ነው በእናንተ አቅርቦት ላይ። So ይቀመጡ።
ቆማል።
እስከ ዛሬ ስትሰሩበት የነበረ ሁኔታ ጥሩ እንደነበረ ሰምቻለሁ። ባክቴሪያ የበላቸው ቆዳዎች፣ በእርድ ጊዜ ደግሞ የተጎዱ ቆዳዎች ከጥሩ ጋር እኩል መቀበሉ ትንሽ እየከበደን ነው። እኛም supply የምናደርጋቸው ሰዎች price እየቀነሱብን ስለሆነ እዚህ ላይ እንድንነጋገር ነበር የጠራነውት።
አቶ ማሩ ሰምተዋል?
አቶ ማሩ እዚህ ድረስ መጥተው ይሄንን ጉዳይ ለእርስዎ ሊያስረዱ የሚችል አይመስለኝም። እኔ ያለሁ ከኔ ጋር ነው ይሄንን ጉዳይ ልንጨርስ የምንችለው።
Okay፣ ለማንኛውም ወደ እንጅባራ እንኳን በሰላም መጡ።
እኔ
ተው እንጂ፣ በአዲሷ ስራ አስኪያጅ ድፍን እንጂባራ ተበጥብጧል በለኛ።
አይገርሞትም?
አዲስ እረኛ በግ አያስተኛ አይነት ሆኖባት ነው። ደግሞ የኔ ልጅ እንኳን ለአንድ ድርጅት ጠቅላላውንም ማስተዳደር የምትችል ልጅ ነች።
እንደዛ አሉ። አይ እንዲያው ያለውን ነገር ላሳውቆት ብዬ ነው።
ከዚህ ሌላ ፀጉር ቤት የለም?
ይሄ ጥሩ ቤት ነው። ባለቤትም እዚህ ነው የምትሰራው። ጥሩ አድርገው ይሰሩሻል። እንደምን ዋላችሁ? ደህና ዋላችሁ? እንዴት ናችሁ? አለሁ።
ነይ ግቢ። ፀጉሬ መታጠብ ፈልጌ ነበረ። ጠቅላላ እሱ እናጥብሻለን፣ ችግር የለውም። ነይ እዚህ ጋር ቁጭ ነይ ቁጭ ቁጭ በይ ቁጭ በይ። ንጹህ ነው አሁን ጸጥታ። እሺ
እስከዛ አንድ ተደላግልሽ።
ቆይ መጣሁ። አንዴ ዳዊት።
Yeah, የምር አትነግራትም? እኔ እነግራታለሁ።
What do you want me to tell her?
አንተ ማትነግራት ከሆነ fine።
ምን ብዬ ነው የምነግራት?
ምንድን ነው የምትነግራት እንዴ?
ኦ ምን ሆነሻል አንቺ ሴትዮ?
ያለንበትን ደረጃ ለምንድን ነው የማትነግራት አንተ?
ምን አለምን አትነግራት?
Okay፣ ከኔ ጋር መቀያየም አለባት፣ ከኔ ጋር መቀያየም አለባት ወይ?
ተው እንጂ፣ እዚህ ውሳኔ ላይ የኔ እጅ እንደሌለበት ሁላችሁም ታውቃላችሁ። ከላይ የመጣ ትዕዛዝ ነው እኮ ትዕዛዙ።
አባቷ ጥሩ ነበረ። የዚህ ሁሉ ነገር ከስካሽ ልጅቷ ናት። አን ወንዶ ሲያባው ሳትሰጠ እንደገና
ቆዳ አቅራቢ ማን ነው የምትለው? ቆዳ አቅራቢ ድርጅቱ እነሱ ናቸው እንዴ ባክቴሪያ በላው የተቀደደው ለስንት ይሄን ሁሉ አመት እንዴት ስትቀበሉት ኖራችሁ? አንድ አይነት price ለምን Dad መቀየር የለበትም ነበር? አሁን ልክ መጥቼ እኔ ስቀይረው ነገሩ ሁሉ ትልቅ ነገር ተደረገ። እንደዛ እንደዛ አስቸጋሪ ነው የሚሆነው Daddy።
ግድ የለም፣ መቼም plan B ይኖርሻል።
Yeah.
Order የተደረጉ ስራዎችን deadline ኣቸው ስለደረሰ እሱን ታሳቢ አድርጊ።
You'll see፣ ትንሽ ጊዜ ነው አሁን የምትሰጠኝ። አንድ ለውጥማ አመጣለሁ።
ለማንኛውም ለፀጉር ስራ ለምናምን እያልሽ አዲስ አበባ መምጣት ይቅርብሽ። እዛ ቁጭ ብለሽ ስራሽን መከታተል ይኖርብሻል።
ምንድን ነው? ምንድን ነው? ስራ የለም እንዴ? አልተደገፍኩም። ምንድን ነው ጉዱ? ምንድን ነው ይሄ?
ቆዳ እኮ ከመጣ 5 ቀን አለፈው።
ለምን አልተነገረኝም?
ይሄ ለአንቺ ምን ተብሎ ይነገርሻል? ከዛሬ ነገ ያቀርባል፣ ከዛሬ ነገ ያቀርባል ስንል ነው እስካሁን ድረስ ቆየ።
ይሄ ገድሉ ነው ይሄን የጻፈው?
አዎ፣ ከዚህ በኋላ ቆዳ የሚባል ነገር አላቀርብም ብሎ እኮ ነው ደብዳቤ የጻፈው።
በየትኛው መብቱ? እና ሌላ ስራ የለም እንዴ? Why are you sitting? Move! I can't believe this. Why are you sitting? This is crazy.
ቀስ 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 ቀስ።
ዳዊት! Excuse me. Yes. Office ኤ ስመጣ ይሄንን ወረቀት አገኘሁ። ምን ለማለት ተፈልጎ ነው?
ደህና ዋልሽ ልጄ።
ደህና። ባለፈው office የመጣህ ጊዜ ተስማምተህ ነበር የሄድከው።
ተስማምቻለሁ የሚል ቃል ካፌ አልወጣም።
ራስህን ነቅንቀህ ፈገግታ ሰተኸኝ ነው የሄድከው።
እሱ ሁሉም ጋር ያለ ነገር ነው። Plastic smile ከአንቺ ጋር አይደለም እንዴ? ሌኒ፣ እንደዚህ ተብለጭልጨሽ የገና ዛፍ መስለሽ እዚህ እንጅባራ ውስጥ አንቺን ማንም ሰው ቀና ብሎ አያይሽም።
አየር ላይ ነው ያለሽው አንቺ አሁን እና ትንሽ ወደ መሬት ወረድ ለማለት ሞክሪ። ደግሞ ከህብረተሰቡም ጋር ለመመሳሰል ሞክሪ። ያን ጊዜ ስራ መስራት ትችያለሽ።
Look, የኔና ያንተ ግንኙነት ስራ ብቻ ነው። Which is ቆዳ ታቀርባለህ፣ ቆዳ እረከብሃለሁ። That's it። አለባበሴ it's የኔ መብት መሰለኝ። It's my right. It's none of your business ስለ አለባበሴ።
እውነት ነው። ብቻ መብቶች መብት ስለሆኑ ይጠቅማሉ ማለትም አይደለም። እንዳንቺ ተምሬያለሁ ከሚል ሰው ደግሞ ስራ መፍጠር እንጂ ከስራ ማባረር ከአንቺ የሚጠበቅ ነገር አይደለም።
Oh my God. Becky, who is this guy? I can't work with this guy.
ከቆዳ አቅራቢው ጋር?
Of course, ገድሉ ገዳይ ምናምን የምትሉት ነዋ።
ምንም አይነት option የለሽማ።
ሌላ option የለሽም?
That's it.
እንዴ እንደዚህ ትለኛለህ እንዴ? Hello በኪ፣ hello. Let's go. Listen.
ማለቴ መጠጣት ጀመርክ?
This is what we do. እያንዳንዱ ቆዳ የሚያስረክቡበትን ሰዎች ታውቃለህ?
አዎ።
እያንዳንዱ ቤት አሁን This is crazy. I can't work with this guy. Oh, በፈረስ መሄዱ ነው። እሺ እና ውሰደኝ ብቻ ወደ እነሱ።
አንደኛው ሰውዬ እሳቸው ናቸው።
ጤና ይስጥልኝ። እንደምን ዋሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ዋሉ? እንዴት ዋሉ? ለአቶ ገድሉ አንዱ ቆዳ አቅራቢ እርስዎ ነው ተብዬ ነው እዚህ የመጣሁት።
አዎ አቶ ገድሉ ደህና አይደለም እንዴ?
አቶ ገድሉ ደህና ነው። ስለ አቶ ገድሉ ሳይሆን አሁን ቀጥታ ወደ factory ው እርስዎ እንዲያስገቡልን ነበር። በሶስተኛ ወገን ከሚገባ የተሻለ ገቢ ምንጭም የሆነ
አዎ፣ በፊት ከሚያቀርቡበት እጥፍ ክፍያ ያገኛሉ፣ ጥቅምም ያገኛሉ። ያንን ቆዳውን ወደ እርሷ እንዲያስገቡት ማለት ነው።
የተሻለ ገቢ እንዲያገኙ።
አዎ እህ
አረ ልጄ እንዲያው ለገንዘብ ብዬ እኔ አላድርገውም። ለዛውም አቶ ገድሉ ጋር ዝምድና ይሻለኛል፣ ዝምድና ይሻለኛል።
No, ይሄ እኮ ዝምድና አይደለም። ይሄ ቢዝነስ ነው የምንሰራው። ለእርስዎም የተሻለ income፣ ለልጆቹ ትምህርት ቤት፣ ለአኗኗሩ እንዴት ነው ተጨማሪ ክፍያ እኮ ያው እምቢ አይባልም።
አዎ አዎ፣ ጥቅም አለው።
በጭራሽ አላደርገውም። ይቅርብኝ ልጄ ይቅርብኝ፣ እኔ አላደርገውም። ይልቁንስ ቡና አለ፣ ቡና የፈላለ ቡና ጠጡ፣ ቡና የፈላለ ቡና ጠጡ።
ቡና ቡና እንጠጣ እንሂድና
ዳዊት ወዴት ነው የምትሄደው?
ቡና ላይ ቁጭ ብላችሁ ብትወያዩ ብዬ እኮ ነው። ያው ቡና ላይ ያግባባል ብዬ ነው።
በሉ የቸር መንገድ ይሁንላችሁ።
አንተ በየሄድክበት ቡና መጠጣት አለብህ እንዴ? አንድ ነገርማ አስነክቷቸዋል ሰውየው። እንዲህ በቀላሉማ እንደዚህ።
ምን ያስነካቸዋል?
እሺ ደግሞ ቤት በኩል ነበር የመጣ ነው።
ነይ በዚህ ወይ እንዴት መኪናውን ላቅርብልሽ፣ መኪናውን ላቅርብልሽ።
መኪናውን ወደዚህ አምጣልኝ please ዳዊት። አቶ አበረ ደህና ዋሉ?
አቤት። አምላክ ይመስገን ሰላም ውላችኋል። ምንድነው በዳሪ ኑ እንጂ ወደ ቤት ዝለቁ።
ይሰማል አይደል?
አዎ ይሰማል።
የመጣነው ስለ ቆዳው ጉዳይ ለመነጋገር ነበረ። ቀጥታ ወደ እኛ factory እንድታስገቡልን ብለን ነበረ።
ምን አልሽ?
ቆዳውን ልክ እንደታረደ ወደ ሌላ ቦታ ከሚሄድ ቀጥታ ወደ እሷ ድርጅት እንዲገባ ነው የምትፈልገው።
አቶ ገድሉ ጋር እየሰራን አይደል?
ሶስተኛ ወገን ከሚሆን ቀጥታ ወደ factory ያስገቡልን፣ እርሶም የተሻለ income ይኖሮታል ብዬ ነበር።
አዎ ተይ መዋ ይቅርብኝ። ከደግ ሰው ጋር ባልቀያየም ይሻላል።
የተሻለ ጥቅም አለው። እኛ extra money እንሰጣለን።
አዎ ክፍያውም ያድጋል እኮ ነው የምትሉት።
ምን ጎደለብኝ ብዬ እሱ ጋር እኔ እሱ ጋር ነው የምሰራ። ተይኝ ይቅርብኝ፣ ይቅርብኝ።
አንድ ነገር ማስነክቷቸዋል። የሆነ ነገር እዚህ እኮ የገባበት ምክንያት አለው እሱ።
ኧረ እነሱ አይነኩም አይነኩም።
ምን ሆኖ ነው እንደዚህ የሚያየኝ?
ስላባረሻቸው ሰዎች አውቀዋል መሰለኝ።
እና ቢያውቁስ ማባረሬ ትክክል አልነበረም ማለት?
እሱማ ልክ ነሽ።
ትገኛለህ። አሁን ውሰደ። አዎ
አይዞኝ።
እዚህ አካባቢ ቆዳ የሚያስረክቡ ሰዎች ያውቃል?
ከአቶ ገድሉ ሌላ ቆዳ አቅራቢ እዚህ ሀገር አለ ብለሽ ነው እንዴ?
እሱ እኮ ነው ይሄን ሁሉ ነገር የሚሰራኝ።
ሀገሬውን እንደው ነቀነቅሽው አይደል እንዴ? እሌኒ
ስሜን እንዴት አወቁት? አገር ሁሉ ይዛመዳል እንደዚህ።
አንቺም እኮ ዘመዳችን ነሽ። ቁጭ በይ። አንዳንዴ እንደው እንዳንቺ አይነት ሰው እኮ ያስፈልጋል። በጥበጥ ረበሽ የሚያደርግ። ታዲያ አንቺም ትንሽ አበዛሽው። እዚህ ሰው ዘመድም ሲሆን ከልቡ ነው፣ ሲያርቅሽም ከልቡ ነው።
ምን ማድረግ ነበረብኝ? እኔ ድርጅቱ ከሚገባው በላይ ሰራተኛ እያስተዳደረ ነው። የማይሰራው ነበረ የተባረረው። ምን ማድረግ ነበረብኝ?
ታዲያ ልጄ መማር ለዚህ አይደል እንዴ? ከተማረ ሰው ሌላ ብላት ይጠፋል። አሁን ይሄንን ዛፍ ከስሩ ቆርጠሽ ብትጥዪው ምን የሚሆን ይመስልሻል? እኛም ጥላ እናጣለን፣ መሬቱም ይደርቃል፣ አካባቢውም ይደርቃል። አንድ ዛፍ ስትቆርጪ አንድ ችግኝ መትከልሽንም ማወቅ አለብሽ። አድጎ ዛፍ እስከሚሆን ጊዜ ቢፈጅም እሱ ይሻላል።
አባ ልሂድ፣ ስራ አለኝ የምጨርሰው።
እሺ፣ ደህና ዋይ ልጄ።
ሰላም። ዳዊት፣ ዳዊት፣ እዚህ ናቸው ሁሉም። ና። ጤና ይስጥልኝ። ከ factory ነበር፣ ይሄ የቆዳ ፋብሪካ ነበር የመጣ ነው። ቆዳ አስረካቢዎች እዚህ ያሉ ተብለን ነበር። ማንም ያናግረኝ? ምንድን ነው ችግር አለ እንዴ? ምረዳችሁ ነገር አለ?
እናቴን እመቤቴ ማርያም እባክሽን እናቴ ድንቅ እናቴ ድንቅ አይዞሽ ጭንቀት
ክሊኒክ ምናምን የለም እንደዚህ? አምቡላንስ የለም?
ትንሽ
አምቡላንስ እኔ ምንም ነገር አላውቅም።
ልቀቁኝ!
Okay. አሁንስ? እሺ
አይ ምን ብርድ ነው?
አይ አይበርድም።
ይኸውልሽ እኔ ደግሞ ብቻ አድርጌ ያዋማሩ ልጅ ልትመጣ ነው ሲባል ጊዜ ሸጋ አድርጌ ፈትዬ ያሰራውልሽ ጋቢ ነው። ሁሉዬ ብርዱን እኮ በዚህ ካልሆነ አትችይውም። አንድየውን አንጀት ቆርጦ ነው የሚጥል። በይ አሁን ግን ቡኒቱን እያፈላሁ ነው። ነይ ግቢ ከውስጥ።
Thank you so much.
እንደው ሁሉዬ እኔ እንዲዎችን ቋንቋሽን ብታያት ምን ነው?
Okay, አመሰግንሻለሁ።
ግቢ አረፍ በይ፣ እስከዛ ጠርቼልሽ ልምጣ። አትክልት ቦታ
No, no, thank you. Thank you so much.
ነይ ብሏል፣ ነይ ብሏል።
የት?
አትክልት ቦታ ነይ አሳይሻለሁ።
አቶ ገድሉ
ማነው? አይሰማም።
አይሰማም። ስለ ቆዳው ጉዳይ እንደገና እንድንነጋገር ብዬ ነበር እዚህ ድረስ የመጣሁት።
እኔ ወደዚህ ትንሽ ስራ ቢጤ ይዣለሁ።
ውይ የኔ እናት ነይ እስኪ፣ እግዚአብሔር እኮ ነው ያተረፈሽ። እዚህ ብዬ የኔ እናት
Okay, እኔ አሁን ሜዳ ላይ ግን
ግድ የለሽም፣ ቁጭ በይ ቁጭ በይ። በዚህ ጫማ ላይ እየተሰቀላችሁ እኮ እንደው ውሃ ላምጣልሽ የኔ እናት።
እሺ፣ ምን ልርዳሽ?
ስለ ቆዳው ለመነጋገር ነው እዚህ ድረስ የመጣሁት።
እዚህ ድረስ በመምጣትሽ የሚቀየር ነገር አለ?
አቶ ገድሉ፣ እንደ company option ኦቻችንን መፈለግ አለብን። የተለያዩ ምርጫዎችን ማየት አለብን። ለውጥ አያስፈልግም ነው እያልክ ያለኸው?
ያስፈልጋል።
So
አንቺ እየዞርሽ ቆዳሽን ሰብስቢ፣ እኛ ደግሞ የሚረከቡን ሰዎች እንፈልጋለን።
አፈር ልብላ። ቆየሁብሽ እንዴ?
No፣ አልቆየሽብኝም። Thank you። ቤቴ መሄድ አለብኝ። አመሰግናለሁ።
እንዴ እንደዚህ ሆነሽማ በጭቃ ነውር ነው፣ አይኬድም።
That's
እንዴ ምን ነው?
I'll be fine። መሄድ ስላለብኝ ነው። እኔ እታጠባለሁ ቤቴ ስደርስ።
ግድ የለሽም የኔ እናት፣ ግድ የለሽም። እንዴ ነውር ነው እያልኩሽ። ቁጭ በይ ቁጭ በይ።
Okay፣ እኔ ራሴ እታጠባለሁ።
ቆይ ቆይ
ስራዬን መታጠብ ካለብኝ።
አይዞሽ፣ እኔ ተርፈሻል።
It's cold.
እኔ ተርፈሻል።
Thank you. ይሄ ከሆነ ሀሳባችሁ ወደ ቀድሞ ሁኔታ መመለስ እንችላለን። እንደ ቀድሞ መስራት እንችላለን። It's fine. Pressure ላይ ነን ያለ ነው። ባለው ሁኔታ ለጊዜው ወደ ቀድሞ ሁኔታ መመለስ ይኖርብናል ማለት ነው።
ይሻላል ደሱ መመለስ አሰባችሁ?
ይሻላል ብዬ ሳይሆን አሁን ለጊዜው መመለስ ይኖርብኛል። አሁን
እስቲ አስብበታለሁ።
አቶ ገድሉ፣ አንድ ያልገባህ ነገር አለ። እኛ deadline አለን፣ ተረካቢዎች አለን፣ ቀን አለው። ለሱ ሁሉ ቀናት በቀን ነው የምንሰራው። ስለዚህ እኛ ወደኋላ ስለቀረን የማሰቢያ ጊዜም የለንም።
አስብበታለሁ አልኩሽ።
ለማሰቢያ ጊዜ አይኖረንም እና deadline አለን እኛ። Thank you so much፣ በጣም አመሰግናለሁ።
እናንተ ታቆም ታቆም እንስኺደስ ፍንጅቲ አቁስ አቆጊ ይጋ
እናማ አራ ይጋ
ናማ ማ
ፍንጅቲ
አይጋካ ሰላሙ ጃስ ካሚን ሲዋ
አራ ናማ
ናማ
ይጋ
ጉዳት ይወጣ
ዋቲም ደረኝ ማ
ጉዳት ሲወጣ ሸገት ሲወጣ ድሜ ብጃሳ ይጋ
እድሜ ምጃሳ ጉዳት ይወጣ በጣም ሲ በጣም ጉዳት ይወጣ አራ በጣም ጀራ
ሸጋ ሸጋ የራንክ
ሸጋ
ጉዳ ጀራ
ሸጋ የራን ዘራ ዘጋ እ
ይጋ ሸጋ ጀራ
አይ አንተ ታሽቱት እንስኪ አቂደስ ፍንጂ ቆና ተኪ ታሽቱት ያቅን
በጣም ሸጋ እ እና ኪራ ሌስንታን
አይ ሸጋ ሲወጣ አዞት የታት
ናጌ ጉዳት ይወጣ
ታስሸዋኛ ሃ ጉዲ ጉዲ አይላ
ይጋ
ይቅርታ ወንድሜ፣ እዚች ጋር እንዴ።
ነው እዚህ ነሽ?
አዎ።
እሺ ውረጅ። አስወርዶ አስወርዶት የምቻን።
እህትዬ ግራ ወጥን ያዝ። በዚህ ነው እርሶ የሚሄዱ።
Hi ማርቲ፣
ራሊ ስትሆኝ እንዴ ጥፍት ትያለሽ?
ቀልጂ አንቺ ምን አለብሽ?
አሁንም እንዳመመሽ ነው እንዴ?
አልችልም፣ አየሩ ከበደ ምናምን ልቤን።
ወይ ሉዬ አይዞሽ።
አትመጭም እንዴ?
እና አባቴ ላርግ፣ ሰራተኛ እኮ የለኝም።
የነበረችው ልጅስ?
አሁን ራሱ customer መጣብኝ። በኋላ ደውልልሻለሁ። እሺ ቻው።
ደህና አደርሽ እሌኒ?
ምን ሆነሃል እንዴ?
ምን ሆነሽ ነው ደግሞ እህቴን መዋሸት ጀመርሽ?
ልንገርልህ ልንገርልህ።
ምን ብለሽ ነው?
ወዴት እየሄዱ ነው?
እዚህ ቤተክርስቲያን ሳስቀድስ ቆየሁና አሁን ደግሞ እግረ መንገድ አንድ ቋጭቼ የጨረስኩት ጋቢ አለ። እሱን ላደርስ መጥቼ ነው እግረ መንገድ።
አሃ። ውይ ታዲያ ሰው ልጅ አይልኩም ነበረ? ይሄ አይከብዶትም እርሶ?
አይ ልጆቼ በሙሉ በመኪና አደጋ አለቁ። ሚስቴም ድሮ ገና ነው የሞተችው። ቁጭ ካልኩ ማን ሊመጣልኝ ይችላል ብለሽ ነው። አይ አይገባም፣ አይገባም።
አነሰ ብለው ነው አይደለ?
ኧረ በፍጹም ምርቃት ልትገዢ ነው እንዴ ታዲያ?
አረ እንደሱ ብዬ አስቤ አይደለም።
ታዲያ አይገባም፣ አንቺ አይገባም። እንዲሁ መርቅሻለሁ ልጄ፣ እንዲሁ መርቅሻለሁ። እንግዲህ ልጄ ተባረኪ፣ ያሰብሽውን እግዚአብሔር ሁሉንም ያሳካልሽ፣ ልብሽን ይስጥሽ፣ ትህትናን ገንዘብ ያርግልሽ ልጄ፣ ሁሉንም ነገር ያቃናልሽ።
አሜን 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 አሜን።
እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ።
እየዘነበ ነው።
I can see that.
እሌኒ ግትር አትሁኝ፣ ግቢ።
ምን አልክ?
Stubbornnity is not the sign of strength.
Thank you. ለመሆኑ አሰብክበት?
እሑድ እሑድ አንሰራም።
እና ለማሰብም ሰኞ፣ ማክሰኞ፣ ሮብ ማለት አለብን?
ስራ የሚጀምረው ከሀሳብ አይደለም እንዴ?
እንደዚህ አይነት መኪና ትነዳለህ በዚህ ሀገር ላይ፣ እንደዚህ አይነት ቤት ውስጥ ትኖራለህ። Of course አመቱን ሙሉ ባትሰራ ምን አለብህ አንተ?
አትሳደቢ ለእኔ።
It's a reality.
አይደለም። አዲስ ደስታ ከህዝብ የሚሰበሰብ ግብር የተማረ የድሃ ልጅ ነው። ብዙ ከፍሎ ማያልቅ ዕዳም አለበት።
I can see that. I can see that. እንደዚህ እያልክ ነው የህዝቡን brainwash የምታደርጋቸው። I not me. እኔ ላይ አይደለም።
ይሄን መኪና የምታየው እንደሆነ አንዳንዴ አምቡላንስ፣ ሰዎች ደግሞ ለስራ ሲመጡ የሚጠቀሙበት፣ ደግሞ እንዳንቺም እንደዚህ ዝናብ ላይ stuck ለሆነ ሰው ቤት የሚያደርስ ነው።
ተረት ተረት ነው የምታወራኝ?
ለአንቺ ተረት ሊመስልሽ ይችላል። ምክንያቱም ፍቅር የሚባል ነገር አታውቂማ።
አዲስ whatever ስምህን ያልከኝ እኔን ሳታውቀኝ እርግጠኛ ሆነ ስለ እኔ መናገር አትችልም።
ድንጋይ ልብ እንዳለሽ ለማወቅ ብዙ ጊዜ አያስፈልግም።
እየሰደብከኝ እኮ ነው። ትንሽ መስመር ያለፍኩ መሰለኝ እንዴ። Anyway አውርደኝ። እሺ doesn't matter።
ደርሰሻል already።
እንዴት ነው የሚከፈተው? ይሄ ምንድን ነው?
አዎ ምንድን ነው? የራስሽ ነው? ልበጥሰው?
Excuse me?
ልበጥሰው የራስሽ ነው ወይ?
Please በእናትህ አላቅልኝ። Thank you.
መጣሽ? እሰይ እናቴ፣ ምንኛ ሰዓት ነው መጣሽ። እኔማ አሁን ምን የመሰለችውን ቡና ነው አፍልቼ ማጠጣሽ። እንግዲህ
ከቡና በፊት የሚበላ ነገር ከካርቶን ውስጥ እነዛ ሽጎቹን አምጪልኝ።
አይ ሉዬ፣ ሳልነግርሽ ቀርቼ ነው እንጂ እኮ ምግብሽ እኮ አልቋል።
ሁሉም?
አዎ።
ምን አለ ቤት የሚበላ?
ሽሮ።
ሽሮ ሽሮ
ማምጣው ትበያለሽ? አዎ። ቃሪያ ጋር አዎ። ኧረ እንዲያው እርቦሻል እንጂ እንዲያው። አይ ሉዬ፣ እኔማ ይበርድሻል ብዬ እንዲያው አንጀቴ ቁርጥ ብሎ ነበር ያመሸ። አንቺ ግና ደርበሽ።
My God.
እንዴ
ጃኬቱን ሳልሰጠው
እና ምን እንደው ነገ ትሰጪው የለ እንዲያውም አምሮብሻል። ልበሹ ዝም ብለሽ።
ቡርቴ ሚስጥር ጠብቂያለሽ? አንድ ነገር ልጠይቅሽ። ጠብቂያለሽ? እስቲ የጠበቅሽውን አንድ ሚስጥር።
ኑሮ ሚስጥሩን
እኮ መጠበቅሽን በምን አውቃለሁ ታዲያ?
ኧረ ልዩዬስ ደግሞ ሚስጥር ይነገራል?
አትጠብቂም ማለት ነው።
እንግዲህ አባትሽ በነጋ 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 ይደውላሉ። ምን ያልሽ እንደሆነ እንዴት ውላ አደረች፣ እንደው ምግብ ውስጥ ተበላት ወይ እያሉ ይጠይቁኛል። ግን እንዳትነግሪያት ብለውኛል።
በይ ተይው። ለማንኛውም ሆድሽን አሞሽ ያውቃል? Like ልብሽ መምታት አስሬ መጨነቅ፣ ምግብ እምቢ ማለት፣ እየራበሽ እየራበሽ እየበላሁ ነው። ተው እኔ ትንፋሽ እምቢ ማለት እንደዚህ አድርጎሽ ያውቃል?
አይዞሽ አይዞሽ፣ እምቢ የማይናገረውን አይዞሽ መዋ
እሱም እምቢ አለኝ አልበላለኝ።
እንዲህ ነው የሚያደርግ አግኝቶሽ ነው እንጂ። አይ
ዋላችሁ? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አቶ ደገፉ፣ ይሄን ነገር ለእርስዎ mention አድርጌልዎታለሁ ከዚህ በፊት። ስለምንድን ነው? ስለ ደሞዝ አከፋፈል ነው። ከዚህ በፊት የሰራውም ያልሰራውም ደሞዝ እኩል ነበር የሚከፈለው።
እውነት
ይሄን ደግሞ ጥሩ ሆኖ አላገኘሁትም ለድርጅቱም ሆነ ለሰራተኛው። ስለዚህ እያንዳንዱ ሰው በሰራው ልክ እንዲከፈለው ስትራቴጂ አውጥቻለሁ። ያም ማለት piece rate እንለዋለን። በሰሩት ልክ በ piece rate
Piece rate። Piece rate።
አንድ ለሰራ አንድ ሊከፈለው፣ 10 ለሰራ 10 ሊከፈለው ማለት ነው። ይሄንን ሰራተኛውን ማበረታታት የእኛም ኃላፊነት ነው እና ምንድነው የምናደርገው? ልክ አሁን የገባውን ቆዳ በዚሁ መንገድ እንዲሰራ ቶሎ ይሄንን ነገር አብራሩላቸው። በርቱ፣ በርታችሁ ስሩ።
ይሄ ነገር በጣም ጥሩ ሳይሆን አይቀርም እኮ ወይዘሪት ሌኒ።
አይ ነው አቶ ደገፉ፣ አሁን ምሳ የሚወጣ እንኳን አናገኝም።
ልክ ነሽ ወይዘሪት ልክ ነሽ።
ሰው በርቱ።
እሺ።
ጥያቄ አለ?
አዎ አለ ካላችሁ መጠየቅ ይቻላል።
ያልገባው ሰው ካለ?
አይ ግልጽ ነው። እሺ አሜን።
መልካም።
ሰላም ሰላም። ደህና ዋሉ። ደህና ዋሉ። እንግዲህ አይታችኋል አይደል?
እንዴ ብርቱካን፣ ምን እያጠብሽ ነው?
ወይ መጣሽ መዋ? ልብስሽን።
ኧረ ይሄ በውሃ የምታጠብ አይደለም። ውሃ? Oh my God! Oh my goodness! ግድ የለም ግድ የለም ብርቱካን፣ thank you so much። ይሄንን በዚህ thank you so much, thank you, thank you, thank you, thank you።
እንኳን ታዘጋጅቻለሁ።
አሁን መሄድ አለብኝ።
ምን አላት እች ብላ ትንሽ።
ጃኬቱን ለማመስገን
እኔ ላስገባ።
ላመሰግን ነበር የመጣሁት። Thank you. Okay.
ሌኒ፣ ቆዳውን ለአንድ ወር ጊዜ ብቻ እንደምናቀርብ ነግሬሻለሁ።
አለ ነው አልነገራችሁኝም። ለምን?
ምክንያቱም የዋጋ ማስተካከያ ማድረግ አለብን።
ስለ እሱ ጉዳይ ተነጋገርን አይደል እንዴ? ግድ የለም ሌላ ጊዜ ሰፋ ባለ መልኩ እናወራዋለን። ችግር የለም።
ውጭ ላይ ብንነጋገር አይሻልም?
እዚህ?
አዎ፣ ጊዜ ካለሽ። እንኳን ትበያለሽ።
Thank you. ቆዳ ዛሬ ጠዋት ተረክበን ነበር ጠዋት እና እሱንም ለማመስገን የመጣ ነው።
ማመስገን አይገባም። ሽማግሌዎቹ የምታመሰግኝ ይሻላል።
የምን ሽማግሌ?
እነዛ ከስራ ያባረርሻቸው ናቸው። እነሱ ናቸው በሽምግልና መጥተው ቆዳው deliver እንዲደረግ ያደረጉት።
ስንት ዓመት ሆነ እዚህ ሀገር?
አንድ 10 ዓመት አይሆነኝም ብለሽ ነው?
ምን አይታችሁ ነው? እኔ ወይስ ከተማ ተደብቀህ ነው የምትኖረው?
ከማን ነው የምደበቀው?
አረ ነው። ለነገሩ እንደዚህ አይነት ቤት 10 ዓመት ብትኖርም ችግር የለውም። ግን
መደበቅ እኮ ግርግር ውስጥ ነው። ይሄ እንደምታየው በተቃራኒው ያለ ዓለም ነው። ለመሆኑ ምን ያህል ጊዜ ቆየሽ አንቺ ውጭ ሀገር?
7 ዓመት።
7 ዓመት ውጭ ሀገር። የጋሽ ማሩ ልጅ ሆነሽ?
ምን እያወዳደርከው ነው ይሄንንና ያኛውን ሀገር?
No፣ ማወዳደሪያ እንኳን አልነበረም። ለነገሩ ስለዚህ ጉዳይ እንኳን ብዙ ማውራት አልፈልግም።
ሽንት ቤት።
ሽንት ቤት።
እንዴ!
Cheers ለእንጅባራ። የምለው እዛ ሀገር ጉራ ብቻ ነው የሚያስተምሯችሁ? ዳንስ ያስተምሯችኋል? ዳንስ።
እንዴት? ምን ለማለት ነው? ኡፍ፣ ይሞቃል ቤቱ።
ሰላም ነሽ?
I can't breathe.
ድንገት ዝናቡ ብርድ አስመትቶሽ እንዳይሆን።
No, I think መተንፈስ ያቅተኛል። አንድ ልቤ።
ልብሽ ምን ሆነ?
I don't know. It's not normal. በጣም ይመታል።
በፊት አይመታም ነበር እንዴ?
እንደዚህ አይመታም ነበር። ሽንት ቤት መሄድ አለብኝ።
እንደገና?
Well,
እንዴት ነሽ?
I'm fine now. ደህና ነኝ።
እስካሁን እንዴት አላገባሽም?
Excuse me?
እንዴት እስካሁን አላገባሽም?
አለማግባቴን በምን አወቅ? አንተ አግብተሃል?
ወንድ ልጅ በ70 ዓመቱም ያገባል። ለእናንተ ግን ትንሽ አስቸጋሪ ነው።
I can't believe this.
መሄድ አለብኝ። መሽቷል።
ምን ነው አስቀየምኩሽ እንዴ?
ኧረ በፍጹም thank you, thank you። መሄድ አለብኝ።
ልሸኝሻ ታዲያ።
No፣ አያስፈልገኝም።
ሳላውቀው ተናገርኩ እንዴ?
No, that's fine። አመሰግናለሁ። Thank you።
ዳዊት ደህና ዋልክ?
ደህና ዋልክ ጋሽ ገድሉ።
እንደምን አለ? ቢሮ ስገባ አጣኋት።
እሷ እንኳን ቤት ነው ያለችው።
በዛሬው ቀን ነገ አባቷ እንደምትመጣ ረሳች እንዴ?
ኧረ አልረሳችሁም። ብቻ የድግሱ ሁኔታ እኔ እንዳስተባብርላት ወክላኝ ነው። አቀባበሉ ላይ የምትገኝ አይመስለኝም።
ለምን?
እንጃ እንደው ከመሬት ተነስታ ልቤን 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 ትላለች። ኧረ ግራ የገባ ነገር ነው።
ዋናው እኮ የድግሱ ዓላማ ስለ አባቷ አቀባበል ሳይሆን ካስቀየመቻቸው ሰዎች ጋር እንድትታረቅና ይቅር እንዲሏት ነበረ።
አዎ እሱማ ልክ ነው፣ ግን እኔ እንጃ ብቻ።
ሉዬ ፀጉር ቤቱ ሄደሽ ማትሰሪ?
እዚህ ሀገር ቀጥል እንደዚህ ብርቱ እንደሱ እና ከዛ ስለምንድን ነው የማይመጣው እዚህ እሱ?
ኧረ እንደው ሉዬ ምን ሊያደርግ?
ከፈለግሽ እኔ ሆቴል ይዛለሁ። አንድ ቀን እዚህ መምጣት ይችላል። Seriously.
ኧረ ኦ አንቺዬ፣ ኧረ ተይኝ እባክሽ።
ወይ አንቺ መሄድ ከፈለግሽ።
ማን ነው? እስኪ ቆይ። ደህና ነሽ ጋሽ ገዱ? ደህና
ሌኒ ደህና ዋልሽ? ሌኒ ቢሮ ሄጄ አጣሁሽ። ደህና አይደለሽም እንዴ?
ደህና ነኝ። ለምን መጣ?
ላይሽ ነው የመጣሁት። አሁንም ልብሽን ነው እንዴ?
አዎ ልቤ ነው በጣም።
ሞቆሻል።
ኧረ ወይ እሉዬ፣ ምን ሆንሽ አሁን ባሁን?
አቤት። ውሃ አምጪልኝ ብርቱካን፣ ውሃ።
የሚጠጣ ነው?
አዎ የሚጠጣ።
ዶክተሩን ጠርቻቸዋለሁ፣ እየመጡ ነው።
ዶክተር?
አዎ።
ደህና ነኝ እኮ።
አመመሽ?
ልቤ በጣም ይመታል። አንዳንዴ አይመታም።
ስንት ቀን ሆነው ከጀመረሽ?
አንድ 2-3 ወር ይሆኖታል መሰለኝ።
ሌላ የሚሰማሽ የለም?
ልቤ ነው በጣም ይመታል። አንዳንዴ ይቆማል፣ አንዳንዴ ሆዴን መተንፈስ ያቅተኛል። ምግብ አልበላም።
ትንፍሽ በደንብ በኃይል እስኪ። ስም?
እሌኒ ማሩ።
እድሜ?
ምን አገናኘው ከዚህ ጋር እድሜ?
አስፈላጊ ስለሆነ።
ከልብ መምታት አለመምታት ምናምን ምን አገናኘው እድሜ?
እኔ መውጣት አለብኝ መሰለኝ።
እድሜ ነኝ።
Hello ይሉዬ።
ማርቲ።
ወይዬ።
እንዴት ነሽ?
አለን።
አረ በጣም ልቤን ያመኛል። መተንፈስ ምናምን እያቃተኝ ነው።
እውነት እንደዚህ አይነት ስሜት? አይዞሽ ይሉዬ።
ደግሞ ትቀሪና እንጋደላለን። እሺ አሁን ከነበኪ ጋር ሲመጡ አብረሻቸው ነኝ።
እሺ እመጣለሁ፣ እንመጣለን። ምን ይዤልሽ ልምጣ? ምን ትፈልጊያለሽ?
ምንም አልፈልግም።
በቃ እሺ።
ምን ጠፍቶብሽ ነው?
እንዴ አካባቢው ማየት አይቻልም እንዴ? ዞር ዞር ማለት አይቻልም?
የለበስሽው ልብስ አምሮብሻል ዛሬ።
Thank you። እዛ እየተጨፈረ አይደል እንዴ? እዚህ ምን ትሰራለህ?
ግርግር ያለበት ቦታ ጭፈራ አልወድም።
አዎ ብዙ ነገር ሰው የተሰበሰበበት ቦታ አታረግም። I can see that። ምን እንደሚሉ ታውቃለህ ስለ ሲጋራ?
ደግሞ ምን አሉ?
አጫሽን ከመሳም የቆሸሻ ashtray መላስ ይሻላል ይባላል።
ምን ልትስሚኝ አስበሽ ነበር እንዴ?
Anyways አገር እወዳለሁ ትል የለ እንዴ? እዛ እኮ እየተጨፈረ ነው።
አገር መውደድ በጭፈራ ብቻ ነው እንዴ?
እና እዚህ በመደበቅ ነው።
አንድ ጊዜ ምጥ አስቸግሯት ነግሬሻለሁ እኮ፣ ምጥ አስቸግሯት ረዳት ምናምን አላለሽ?
ያዋለቻት ሴትዮ።
በአጋጣሚ።
ድሮ ትምህርት ቤት እያለን ትዝ ይልሻል? ሁለት ወንድ ሁለት ሴት ነበር ምኞትሽ።
ኦ፣ አራት ልጅ እኮ ነበር የምመኘው። ልክ እሷን ሳይ ግን መውለድ እንዴት እንደሚያስፈራ በጣም ነበር ያሳዘነችኝ። በጣም ግን እንዴ
ግን እኮ ከተወለደ በኋላ ያለው ደስታ የሚገርም ነው ይባላል።
I don't know. You okay?
Yeah, okay። እንዴ ምነው መመኘት አይቻልም እንዴ?
ከምኞት በላይ ሆነብኝ።
አንቺ አራት ልጅ ትመኝ የለ እንዴ? ምን ችግር አለው?
የአንቺ ምኞት ትንሽ ለየት አለብኝ ብዬ ነው።
እንዴት አድርገሽ ታዩ እንደነበር እዩ እስቲ። እዚህ ሀገር ፋርማሲ ያለ እዚህ አካባቢ?
ሞልቶ ምን ፈለግሽ? ምን ሆንሽ?
አይ የምገዛው ነገር አለኝ።
Okay፣ ሞልቷል። አዎ።
ስንት ነው?
እንደዚህ አይነት ነገር ከበኪ ጋር ይፈጠራል ብዬ አላሰብኩም ነበር።
ከማን ጋር ነበር መፈጠር የነበረበት?
I don't know፣ ከሌላ ሰው ጋር maybe፣ I don't know ማርታ። እንዴ።
እሌኒ እንደዚህ ነው የምታስቢው? እንዴ ደግሞ እኮ የተጀመረ ነገር ሁሉ እኮ አይነገርም። ቁም ነገር ላይ እስክንደርስ ነው ዝም ያለሽ።
ሄሎ።
This is crazy.
Dad.
You're here. You're here. Dad.
What happened?
Do you know that she's pregnant? Do you know that?
አንተ ግን ንገራት አላልኩም? ንገራት ስለ ስለ relationship የፈራሁት ደረሰ።
No, do you know? ይሄ ነገር አንተ ታውቅ ነበረ? Hey, hey, hey.
ቆይ ቆይ፣ አንድ ጊዜ ቆይ ቆይ፣ አንድ ጊዜ ኢሉ፣ ምንድን ነው የምታወሪው?
ለምን አልነገርከኝም ነበር ይሄንን?
ምኑን ነው የምነግርሽ? ቆይ እኔ ራሴ አሁን ገና መስማቴ እኮ ነው። አንድ ጊዜ ተረጋጊ።
እሌኒ ሲጀመር አንቺ የራስሽን ብቻ ነው ማዳመጥ የምትፈልጊው።
ቆይ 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 ቆይ፣ እንደሱ አይደለም ይኸውልሽ። ቆይ እንዴ
በዛሬ ቀን
ሰምተሃል ስለ በኪ ለመሆኑ? ሰምተሃል አባባ?
ኤሉ፣ እሱም በኋላ እናወራለን።
መቼ ነው የምናወራው?
አሁን ስለ በኪ ሳይሆን ስለ አንቺ ጉዳይ ነው ያስጠራሁሽ።
No, I mean, it's my little brother. She's pregnant.
እንዴ ታዲያ ምን ችግር አለው? ጸጋ እኮ ነው።
እንዴ አውቀሃል ማለት ነው አንተ?
አሁን ያስጠራሁሽ ስለ አንቺ ጉዳይ ነው። ቀኑ ስላሳለፍ ይቅርታ።
የምን ቀን?
ከመጣሽ 6 ወር ሆኖሻል። በስምምነታችን መሰረት ወደ አዲስ አበባ ተመልሰሽ ዋናው መስሪያ ቤት ስራ ትጀምሪያለሽ።
I can't do that. አልጨረስኩም ምንም ነገር። የጀመርኩትን ነገር በሙሉ አልጨረስኩም እኔ።
አሁን የሰራሽው ስራ እጅግ በጣም ቆንጆ ነው። በጣም ጥሩ ነው። በጣም አኩርተሽኛል።
No, that's not the point, Dad። አሁን እኔ አልጨረስኩም። ከአዲስ አበባ ስመጣ በግድ መጣሁኝ። አሁን ደግሞ በግድ ሂጂ ነው የምትሉኝ? እኔ አይ ካንት። ብዙ የጀመርኳቸው ነገሮች አሉኝ ያልጨረስኳቸው።
አሁን ልብሶችሽን ታሳስሪያለሽ፣ ሻንጣ ውስጥ ታስገቢያለሽ። ነገ ከኔ ጋር አዲስ አበባ ትሄጃለሽ።
ነገ?
አዎ።
በጣም ነው የሚያምረው። በጣም።
ዘንገና ሐይቅ መተሽ አታውቂም እንዴ?
ኦ፣ ይሄ ነው እንዴ ዘንገና?
ዘንገና ማለት ይሄ ነው። ብቻዬን መሆን ስፈልግ ወደዚህ እመጣለሁኝ። የሐይቁ መረጋጋትን በጣም ደስ ይለኛል። ያውም በጣም ጥልቅ ነው የሚባል ወሬ አለ።
ትመሳሰላላችሁ። Anyway, የ proposal ኡን በፊት መስጠት አለብኝ እንዳልረሳው፣ እንዳታስረሳኝ።
የትኛው የቆዳውን proposal ነው?
Yeah፣ እዚህ አካባቢ ልትረዳኝ የምችለው አንተ ነህ። ይሄ በተለይ ከእርድ በፊት የሚከሰቱ ነገሮች አሉ አይደል? ተባይ ሲበላቸው፣ በሚታረዱበት ጊዜ የሚሸረከተው፣ በሾህ ውስጥ ሲሄዱ የሚቦጫጨረው፣ እነዚህ ነገሮችን አንተ የምታውቃቸውን ትነግራቸዋለህ።
Yeah፣ እሱም እናደርጋለን። ለጥቂት ሰዎች እነግርና ማህበረሰቡ ላይ awareness እንዲፈጥሩ እናደርጋለን።
Yeah፣ በሱ ብቻ አይደለም፣ ለ government awareness ይፈልጋል። ይሄ በየአካባቢው እርድ ምናምን። Anyways ይቆጨኛል ብቻ ይሄን ሳልጨርስ በመሄዴ
እና እንጂባራን ጥለሽ ልትሄጂ ነው?
ማለት ነው።
አቶ ማሩ ጨከኑ?
ሰው ቢያጣ ነው ብዬ ነው የምገምተው። በጣም የሚቆጨኝ ግን አንዳንድ ያልጨረስኳቸው ነገሮች ነበሩ እዚህ።
ምን ያልጨረሻቸው ነገሮች አሉ?
ብዙ ነገር።
ለምሳሌ?
ለምሳሌ
ምን ነው አለ ወትሮሽ አፍሽ ተያያዘ። የምትናፍቂኝ ከሆነ አንዳንዴ እየመጣሽ ጠይቂን።
እናንተ አትናፍቁም? እናንተ አትመጡ?
የባሰበት ይመጣል።
እኔ የምለው ያጫኸው ምናምን የለም እዚህ ሀገር? ብቻህን ጥሩ ነው። ብቸኝነቱን ትችለዋለህ።
ምን ነው አሳሰበሽ? አልጨረስኩም ካልሽ ውስጥ አንዱ እኔ መዳር ነበር እንዴ?
ስለዚህ ጥያቄ ስጠይቅህ ሁሌ ትሸሻለህ። ለምንድን ነው?
እውነት ምንድን ነው የቀረሽ እዚህ? ያባረርሻቸውን ስራ ፈጠርሽ፣ ለልጆች ትምህርት ቤት ያደረግሽውንም ሰምቻለሁኝ። ሌላ ምንድን ነው የቀረሽ? የምረዳው ነገር ካለ ማለት ነው።
አረቄ ምናምን ገባ?
የዳጉሳውም የግብጦም ሁሉም ነገር። እንግዲህ ሉዬ ሀሳብሽ ምኞትሽ እንዲሳካልሽ ጸልይልሻለሁ።
እሺ፣ የምን ሀሳብ?
ሚስጥር ነው።
ትምህርት። Thank you so much for everything.
ይቅናሽ። አይዞሽ በይ።
Okay, bye.
ደህና ሰንብች።
ዛሬ አይወጣም፣ ዛሬ አይወጣም።
እንጂባራ አውቃቸዋለሁ። ሰላም ነው?
ሁሉም ነገር ሰላም ሰላም፣ ሁሉም ነገር።
ለምን መተው ነው?
እስቲ ማሩን አናግሪው ላይ።
ጋሽ ኤፍሬም ሁሉ ሰላም?
ምንም ምንም ችግር የለም። ሁሉም ነገር ሰላም ነው። ሁሉዬ።
ምንድን ነው?
የለም።
Why?
የአባትነት ወጉን አሳየሽ።
ምንድን ነው ታዲያ? ምን ሽማግሌዎቹ ከእንጂባራ ናቸው አይደል?
አዎ፣ አንቺን ለመጠየቅ እኔ ጋር መጥተው ነው።
ገድሉ
ወደሽዋል።
ምን አልክ? ምን አልክ ባባ?
ልብሽ ምን ያስባል?
ልቤ ለምን እኔን አልጠየቀኝም? ለምን ለእኔ አልነገረኝም? እንዴት እኔ አላወቅኩም?
በባህላችን የሚጠየቀው አባት ነው።
እኔ አንድ ቀን ነግሮኝ አያውቅም።
ለአንቺም የሆነው ማውቀው እኔ ነኝ።
Dad አታውቀውም። እልህኛ። እኔ እዛ በነበርኩበት ጊዜ በጣም ያስቸገረኝ እልህ አስጨራሽ የሆነ ግትር የሆነ ሰው እኮ ነው ባባ። Seriously የሚባለውን የማይሰማ ሰው እኮ ነው።
ማሩ ማሩ ምንድን ነው ዛሬ? ይሄንን ቀንማ በውስኪ ነው እንጂ ዝም ብለህ እንዴት ነው ነገሩ?
ተው፣ ይህን ደስታማ ከአብሮ አደጌ ጋር ነው።
ነው ነገሩ። እኔስ ብሆን ታዲያ አብሮ አደግ ጓደኛችሁ አይደለሁም እንዴ? ቀላቅሉኝ እንጂ።
ነበርክ። ሙልጭልጭ እያልክ አስቸገርከኝ እንጂ።
ምን እናድርግ እንደው አንዳንዴ ልጅ እንምሰል እያለን እኮ ነው።
ሄሎ፣ ማን? መቼ?
ምንድን ነው?
ብቻዋን ተነስታ እንጂባራ ሄደች እኮ ነው የሚሉኝ።
ማ እሌኒ ሙሽራ ማሩ፣ ቆይ እስኪ ማሩ።
ያንን ልጅ ልፈልገው ልፈልገው ልሂዳገው ናርጌ የእንጅባራው የእንጅባራው ብዬ ልጥራው እናርጌ ሽምጥ ጋልቦ እናርጋ እናርጌ ሰጋር ፈረሱ እናርጋ እናርጌ ልቤ ሲወስደው ናርጋ እናርጌ ነዩልኝ እሱን እናርጋ እናርጌ ልክ እንደ ኩታ እናርጋ እናርጌ ልክ እንደ ጋቢህ እናርጋ እናርጌ ከትከሻ ላይ እናርጋ እናርጌ ልዋል ከጫንቃ እናርጋ ናርጊና ናርጊና።
እይዋ ስፈልግ ነበር በየቦታው።
ምን ታደርጊያለሽ ብቻሽን እዚህ ጋር?
ወዲሜን ብቻሽን?
አቶ ማሩ ለቀቁሽ ብቻሽን?
ምን ማለት ነው? ምን ማለት ነው? አቶ ማሩ አንተ ትቀልዳለህ እንዴ?
እኔ እኮ በፈረስ ነበር ስጠብቅሽ የነበረው።
እንዴት ነው አንተ ማነህና ነው አባቴ ቤት ሽማግሌ ያለኔ ፈቃድ የላከው? እንዴት አባቴ እሺ ይለኛል ብለህ ነው? ለምንስ እዚህ ያለው አልተነገረኝም? ይሄ feeling
ስላከበርኩሽ ሌኒ ነው መሬት ላይ ተንበርክኬ ቀለበት ማድረግ ነበረብኝ።
I can't believe this. Anyways እዚህ ድረስ የመጣሁት ለምንድን ነው? ልነግርህ ነው። አልችልም።
ሌኒ።
ወዴት ነው ሩጫው? ሌኒ?
ምንድን ነው?
460 ኪሎ ሜትር ልትነግሪኝ የመጣሽው? ምን አስቸኮለሽ? እኔ ራሴ እመጣ አልነበረም እንዴ?
I don't know. አንተን ብዬ የምመጣ መስሎ ነው እዚህ?
ሌኒ፣ አገባሻለሁ ስላልኩኝ ነው። ደግሞ አራት አምስት ልጅ ወልዳለሁ ስትይ አልነበረም እንዴ?
ከአንተ መሆን አለበት እንዴ?
ሌኒ፣ ታዲያ ከማን ነው? ልቤ ይመታል፣ ያመኛል፣ አንዳንዴ አይመታም ስትይኝ አልነበረም?
No.
ይሰማሻል?